ረብ የነበረውን ሁሉ፣ ይሁዲነት ቢሆን፣ የብንያም ወገን ቢሆን፣ ዘር ቢሆን፣ ቋንቋ ቢሆን፣ ሃይማኖት ቢሆን፣ ለእኔ ዋና የነበረውን ነገር፣ እሱ የማዶው ነው፣ እሱ የሰው ነው። ለእኔ ረብ የነበረውን ነገር ሁሉ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ስል እኔም እንደማይረባ እንደ ጉድፍ እቆጥራለሁ። የትላንቱ ሰውዬ ሳይሆን የተሻገረው፣ የትላንቱ ሰውዬ በአዲስ መልክ፣ ያኛው ጠፍቶ አዲስ የሆነ በክርስቶስ የሆነ ተወለደ። ስለ ዳግም ልደት እግዚአብሔር የተመሰገነ ይሆን። አሻሽሎ ሳይሆን ያሳለፈን አዲስ ሰው አረገን። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል። አሮጌውን ደብቀው ሳይሆን፣ አሮጌውን አንዳንድ ጊዜ እየመዘዙ ሳይሆን፣ አሮጌውን አርበኛ ኪሳቸው አድርገው ሳይሆን፣ ለአሮጌው ሞተው፣ ለአሮጌው ክደው፣ አሮጌውን እምቢ ብለው ለአዲሱ በክርስቶስ ለሆነው ይነሳሉ። ክብር ለእግዚአብሔር ይሁን። ስለ ዳግም ልደት ክብር ለእግዚአብሔር ይሁን። አለ እንዴ ያ ሰው? አልሞተም እንዴ ያ ሰው? አልሞተም እንዴ? ከኢየሱስ ጋር አልተነሳም እንዴ በአዲስ ሕይወት? ክርስትና የድሮውን ማንነት ደብቆ እየተከራከሩለት መኖር ሳይሆን የድሮውን ከድቶ፣ የድሮውን ትቶ፣ የድሮውን ገሎ አዲስ ሆኖ መነሳት ነው። አዲስ ሰው ያረገን አምላክ የተባረከ ይሁን። እሱ ነው የደቀ መዝሙር መገለጫ። ይሞላ የለም፣ ኪስ ይጎድላል የለም፣ ትሞታለህ የለም። Already የሞተ ሰው ምን ያምረዋል ወንድሜ? የሞተ ሰው ምን ይጎድለዋል ወንድሜ? ለክርስቶስ ኢየሱስ ክብር የሞቱ ናቸው። ሲበሉም ያመልኩታል፣ ሳይበሉም ያመልኩታል። ኪሳቸው ሲሞላም ያመልኩታል፣ ሳይሞላም ያመልኩታል። ሲታሰሩ ያመልኩታል፣ ሲታሰሩ ያመልኩታል። በነፃነት ያመልኩታል። ኑሮ ሲሞላ ያመልኩታል፣ ኑሮ ሳይሞላ ያመልኩታል። እንደ ጨካኞቹ ሶስቱ ወጣቶች ናቸው። የምናመልከው አምላካችን ከዚህ ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ባያረገውም ባያድነንም እንኳን አንተ ላቆምከው ምስል አንሰግድም የሚሉ የጀግንነት spirit ያላቸው፣ ለራሳቸው ሳይሆን ሞቶ ለተነሳው የሚኖሩ፣ ለሞተው ለተነሳው ለኢየሱስ የሚኖሩ ናቸው። እግዚአብሔር ከመንከራተት ይጠብቃችሁ። ራሳችንን ክደን እንድንከተለው ያረገን እሱ ነው እግዚአብሔር፣ እሱ ነው ዳግም ልደት፣ ራስን መካድ።
አዳማዊ ማንነት እየሰማችሁ ነው። የአንተን የነገሮችን መፍጠን የሚያዘገይ ነው፣ ያዘገያል። ለዚህ እኮ ነው አዳማዊ ማንነታችን እንድንጥል። ኤፌሶን እኮ አዲሱን ሰው ልበሱት ያለው እኮ አሮጌውን ጣሉት፣ አሮጌው ጎታች ስለሆነ እኮ። በኢየሱስ ስም አሮጌው አመለካከት፣ አሮጌው አስተሳሰብ፣ አሮጌው አዳም በኢየሱስ ስም ከላያችን ወድቋል። ምስክሬ ነው። ታርፋለህ፣ ትተኛለህ፣ ጸጥ ትላለህ። እግዚአብሔር ይሰራዋል። አያችሁ፣ መንቀዥቀዥ አያሰራም። ተኝተ የሚለው ትንቢታዊ ቃል እንጂ እኛ ሰነፍ የምናፈራበት ግቢ አይደለም። ይሄ ግቢ አየህ፣ እየሰራ የተኛ ማንነት ሊኖር ይገባል። እየቆፈርክ የማይንቀዠቀዥ በእግዚአብሔር ያረፈ እረፉ፣ እኔም አምላክ እንደሆንክ እወቁ። እያወራን ያለነው ዋናው ሐሳብም ስለ ማረፍ፣ መተኛት ማለት ማረፍ ነው። ካላረፍክ አይሰራም። ኤርምያስ ምዕራፍ 18 ቁጥር 1 ላይ እንደዚህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ወደ ሸክላ ሰሪው ቤት ውረድ አለኝ። ወደ ሸክላ ሰሪው ቤትም ወረድኩኝ። ሸክላ ሰሪውም ላይ በመንኮራኩሩ ላይ ይሰራው የነበረ፣ ከጭቃ ይሰራው የነበረ ሸክላ ከእጁ ወድቆ ምን አለ? ተበላሸ። ሸክላ ሰሪውም መልሶ እንደወደደ አድርጎ ሌላ ዕቃ አድርጎ ምን አለው? ሰራው አለ። ቁጥር 5 ላይ የእስራኤል ቤት ሆይ አላቸው፣ ይህ ሸክላ እንደ ሰሪ እንደሚሰራ እኔ በእናንተ ዘንድ መስራት አይቻለኝምን? ክብር ለኢየሱስ ይሁን። እንግዲያውስ አላቸው፣ ጭቃው በሸክላ ሰሪው እጅ እንዳለ እናንተም እንዲሁ በእኔ እጅ አላችኋል። አንድ ነገር ልንገርህ፣ ክብር ለኢየሱስ ይሁን። አንተ በጠፋና በተበላሸ ነገር ለቅሶ ለቅሶ የሚያሰኝ ከሆነ ያንተን ስራ ራስህ እንደምትሰራው እየገባ ነው ማለት ነው። ነገር ግን ያንተን ነገርም ሆነ አንተ በሰሪው ላይ እንዳለ ካወቅ ሌላ አድርጎ ይሰራል እንጂ አያስለቅስም። ሌላ መኝታ ምንተኛ ከሆነ፣ እረፍት ካገኘን፣ በልጁ በክርስቶስ ኢየሱስ ከዳንን፣ ወገኖቼ፣ መጽሐፍ እንደሚናገር የዳንበትን እውነት ባንናገር፣ ዛሬ ስትወጣ ላገኘው ሰው ወንጌል ባትመሰክር፣ የምስራቹን ባትናገር በደለኛ አንሆንም? የተጠራንበትን ጥሪ ችላ ብንል፣ ይሰድቡናል ብለን፣ እንዲወዱን ብለን፣ እንዲቀበሉን ብለን፣ ተሰሚነት እንድናገኝ ብለን፣ ኢየሱስ ያድናል ማለት ብናቆም፣ የምስራች ስለ ሰው ልጆች ቤዛ፣ ስለ ሰው ልጆች ምትክ የሆነው ከሚመጣው ፍርድ ቁጣ ከገሃነመ እሳት የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል የሚለውን ቃል ብናቆም፣ ባንናገር በደለኞች አንሆንም? ከዚህ በላይ የምስራች አለ? የምስራቹን ቃል ተናገር አይልም? እኔና እናንተ በአዲስ ኪዳን የተሰጠን የዳንበት የምስራች ቃል ትላንትና ለእነሱ ዱቄት እንደሰጠው አይደለም፣ የዘላለም ሕይወት የሰጠን ጌታ። እኛ ተሸሽተን ተዘለን ችግር ተዘልለን ክፋት ተዘልለን በነፃነት የምንኖረው፣ ሰላም ያገኘ ነው፣ እረፍት ያገኘ ነው፣ ደስታ ያገኘ ነው፣ በጤና የምንኖረው፣ ዛሬ እንደዚህ እየሳቅን በዚህ በምሽት ከምሽቱ 3 ሰዓትና 4 ሰዓት እንደዚህ እየጨፈርን ጌታን የምናመልከው፣ ይህን የሰጠን ሰላም ሌሎች እንዳያገኙ ዛሬ የት ናቸው ያሉት ሌሎች? ስንወጣ ሲንገዳገድ ያገኘነውን ሰካራም ብለን ከመሳደብ ይልቅ የዘላለም ሕይወት በስካር እንዳለ ብንነግረው ነፃ አይወጣም? ይህን የምስራች እንድንናገር በኢየሱስ ስም እጠይቃችኋለሁ። እነዚህ ሰዎች ምን አሉ? ወደ ሰፈር ተመልሰን ሄደን ወደ ተራቡት ጋር፣ ወደ ተጠሙት ጋር፣ ልጇን ወደምትበላዋ ጋር ሄደን፣ በክፋት በአመፅ በከባድ ችግር ውስጥ ያሉት ጋር ሄደን ይህን የምስራች ባንናገር በደለኞች ነን እንዳሉ፣ እኔና እናንተም ዛሬ ዓለም የበላቸው ወጣቶች፣ ዓለም የበላቸው ወንድሞቻችን፣ የተቸገሩ የተጨነቁ እህቶቻችንና ወንድሞቻችን ጋር ሄደን ወንጌል ባንሰብክ፣ ለራሳችን ብቻ ጸም ምንል፣ save እያደረግን መዳናችንን እያወራን በቃ በመዳናችን እየዘመርን ብቻ ብንኖር የእግዚአብሔር ፈቃድ ነው? ዛሬ ለምናችኋለሁ። አሜን ነው። የምስራች ያገኘውን እኔን ትልቅ እድል፣ ያገኘነውን ትልቅ opportunity ከዚህ ከወጣን በኋላ አብሮን ለሚያድረው፣ አብሮን ለሚውለው፣ በመስሪያ ቤት አብሮን ለሚሰራው የምስራቹን ቃል እንናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ስም ማን ነው? ኢየሱስ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ደግሞ ለዘላለም ምንድን ነው? ያው።
ስለ ደህንነት አይደለም ያወራው፣ ስለ አዳኝ ነው ያወራው። ይኸውልህ ወንጌልን ደህንነት አትፈልግበት፣ አዳኙን ፈልግበት። አዳኙን ስታገኝ ደህንነት ታገኛለህ። ወንጌል ስለ አዳኙ ነው ወሬው፣ ስለ ደህንነት የሚባል ነገር። ወንጌል በነገራችን ላይ ስለ ነፃነት አይደለም የሚሰብክህ፣ ስለ ነፃ አውጪ ነው የሚሰብክህ። ነፃነትን ከወንጌል ውስጥ አትፈልገው፣ ነፃ አውጪውን ፈልገው። ነፃ አውጪውን ስታገኘው ነፃነትን ታገኛለህ። አዳኙን ስታገኘው ደህንነት ታገኛለህ። ደህንነት ወንጌል ውስጥ በራሱ የለም። የፈለገ ጥቅስ ውስጥ ፈልግ፣ ወንጌል ውስጥ ዮሐንስ ወንጌል ብትሄድ ደህንነት የሚል ቃል አታገኝም። አዳኝ ግን አለ፣ አዳኝ አለ። እነማን ናቸው ደህንነት ያገኙት? አዳኝ ያገኙ ናቸው። እነማን ናቸው ነፃነት ያገኙት? ጌታን ያገኙ ናቸው። ወንጌል ስለ ደህንነት አይደለም፣ ስለ አዳኝ ነው የሚያወራ። ወንጌል ስለ ነፃነት አይሰብክም፣ ስለ ነፃ አውጪ ነው የሚሰብክህ። ወንጌል ስለ መባረክ አይደለም የሚሰብክህ፣ ስለ ባራኪው ነው። አንተ መፈለግ ያለብህ በረከትን አይደለም፣ ነፃነትን አይደለም፣ ሌላ ነገር አይደለም፣ ራሱን ጌታን፣ ራሱን እግዚአብሔርን። ጳውሎስ ለሮሜ ሰዎች የሚነግራቸው ምንድን ነው? ይህ ወንጌል ከዳዊት ዘር በስጋ ስለመጣ ነው። እያስተዋወቀ ያለው ማንን ነው? ኢየሱስን ነው። እንዴት ነው እያስተዋወቀ ያለው? በሙሉ ማንነቱ፣ በሙሉ መልኩ፣ በሙሉ ገጽታው ነው። የሰው ልጅነቱን አስተዋወቀ፣ የእግዚአብሔር ልጅነቱን አስተዋወቀና ይህ ወንጌል ስለ ልጁ ነው አለና ልጁ ማን ነው ሲባል እሱም አንድ ሰው ጮኾ ኢየሱስ ጌታ ነው ይበለኝ። አዳኜ ነው በሉ፣ ፈዋሼ ነው በሉ። ከኃጢአት ነፃ የወጣሁበት፣ ከሞት ነፃ የወጣሁበት፣ ከጨለማ ነፃ የወጣሁበት፣ ከውድቀት ነፃ የወጣሁበት፣ የውድቀትን ኃይል የሰበረ ጌታ፣ የሞትን ኃይል የሰበረ ጌታ፣ የአጋንንትን ኃይል የሰበረ ጌታ፣ ኃይላትን፣ ጌትነትን፣ ስልጣንን፣ ዙፋናትን እያዞረ በግልጽ በአደባባይ ላይ ያሳየ ጌታ፣ ጌታ፣ ጌታ። ይህ ስብስብ ምንድን ነው የሚያምነው? ይህ ስብስብ የሚያምነው ፕሮቴስታንት የሚባል ሃይማኖት አይደለም። ሃይማኖትን እንድናምን አልተጠራንም። የተጠራነው ኃጢአትን የሰበረ፣ ሞትን የሰበረ፣ ውርደትን የሰበረ፣ መርገምን የሰበረ ጌታ፣ ጌታ፣ ጌታ። የቀመሰ አለ ጌትነቱን፣ ያየ አለ ጌትነቱን፣ የዳነ አለ በጌትነቱ፣ የሚያውቅ አለ ጌትነቱን። ይጩህና አሜን ይበል።
ዘመኑን ሁሉ በውንብድና ጨርሶ፣ ዘመኑን ሁሉ በሽፍትነት ጨርሶ መስቀል ላይ የገባው አንድ መገለጥ፣ መስቀል ላይ የበራለት አንድ መገለጥ፣ መስቀል ላይ ለካ ሰው የትኛውም ቀን ላይ የኢየሱስ ጌትነት ከገባው፣ የኢየሱስ አዳኝነት ከገባው፣ የኢየሱስን ጌትነት ካወጀ፣ ኢየሱስ አለው ዞር አለና እውነት እውነት እልሃለሁ ጌትነቴን ስላወቅ ዛሬ ከኔ ጋራ በገነት ትሆናለህ። ምን ማለት ነው? ጌትነቱን መረዳት የገነት ቁልፍ ነው። የመንግስተ ሰማይ ቁልፍ ነው። የዘላለም ሕይወት ቁልፍ ነው። የደህንነት ቁልፍ ነው።
ስሙ የተቀደሰ ይሁን። በእኛ ውስጥ ብዙ ክፋት ከየት ይወጣል? ከዚህ ውስጥ። ብዙ አመፅ ከየት ይወጣል? ከዚህ። እሱን ቀድሶ እዛ ውስጥ መገብቶ መኖር የቻለ አምላክ የሆነው ጌታ መንፈስ ቅዱስ። ክብርን አበላሹብን። የክብርን ትርጉም አጠፉብን። ክብር ቤት መግዛት ሆነ። ክብር ከኢትዮጵያ ወደ አሜሪካ መምጣት ሆነ። ክብር ሚስት የሌላቸው ሚስት ማግኘት፣ ልጅ የሌላቸው ልጅ መውለድ፣ ስራ የሌላቸው ስራ ማግኘት፣ ልብስ ቀይረው የማያውቁ ልብስ መቀየር ክብር ሆነ። ይሄ አረ ክብር አለ። ምን አይነት ክብር! ስለ ክርስቶስ ኖረው ሲያበቁ አንድ ቀን ከሱ ጋር አንድ ሰው ጮሆ አሜን ይበል እስኪ። ክብር አለ በሉ እስኪ ባካችሁ። ክብር አለ። ከብራችኋል የተባላችሁት ሌሎች ሰዎችም ገዝተዋል፣ ከእናንተ እኩል አለ። አገር ስትቀይሩ ከሆነ ከብራችኋል የተባላችሁት ሰዎችም አገር ቀይረዋል፣ ከእናንተ እኩል አለ። መላእክት እንኳን የማይካፈሉት ክብር፣ ኧረ ያድናል ኢየሱስ። እነ ገብርኤል እነ ሚካኤል እንኳን የማይካፈሉት ክብር አይገርምም? እነ ሱራፌል እነ ኪሩቤል መቅደሱን ዙፋኑን አጅበው ያለማቋረጥ ያመለኩት ሰዎች፣ ያመለኩት መላእክት የማይካፈሉት ክብር፣ አንተና እኔ አንዴ ስንወድቅ፣ አንዴ ስንነሳ፣ አንዴ ምን ስንል፣ አንዴ ምን ስንል የኖርን ሰዎች ስለ ክርስቶስ በሆነ መከራ አልፈን ስናበቃ የሚጠብቀን ክብር አለ። ሃሌሉያ!
ዓለሙ ሁሉ የእሱ ቢሆን አይወዳደርም። የሚያገኛት ነፍስ የዓለም ፔትሮሊየም ሳይሆን፣ የዓለም ወርቅ ሳይሆን፣ የዓለም diamond ሳይሆን፣ ዓለም ጠቅላላ የእርሱ ቢሆን ከሱ value በላይ የሆነች ነፍሱን ያገኛል። ዮሐንስ 12፣ አሁን ጊዜ ስለሌለን እንጂ ጠዋት ያነበብነው፣ አባቴ ያከብረዋል። እኔ ባለሁበት የሚሞት አለ ጌታ ኢየሱስ፣ የስንዴ ቅንጣት ትሞታለች፣ ካልሞተች በስተቀር፣ እንዲያውም actually ካልበሰበሰች በስተቀር አታፈራም ፍሬ ካለ በኋላ ስለ እኔ የሚሞት፣ ስለ እኔ ስለ ወንጌል ራሱን የጣለ፣ እሺ እኔ ባለሁበት በዚያ እሱ ደግሞ ይሆናል። ይሄ እንዴት አድርጌ ሰብክላችኋለሁ ወገኖች? እኔ የኢየሱስ እኮ ነው። እኔ ባለሁበት በዚያ ደግሞ ያ ደቀ መዝሙሬ ይሆናል። ሌላስ አባቴ ደግሞ ስንሞት የምናገኘው ህይወት አይነቱ አባቴ ያከብረዋል። ዓለም የእናንተ ቢሆንም እንኳን አይነጻጸርም። ነፍሱን ያገኛታል፣ ነፍሱን ያተርፋታል። እግዚአብሔር ራሱ የኛ ይሆናል። በእኔና በወንጌል ያላፈረ እኔ አላፍርበትም፣ እኔ መሰክርለታለሁ። ይጥላታል፣ ነፍሱ ግን በጣም ያገኛታል። Actually በጣም የያዛት ያጣታል፣ በጣም የጣላት ያገኛታል። ታዲያ ምን ይሻላል? መጣል አይሻልም? በጣም የያዛት ያጣታል፣ በጣም የጣላት ያገኛታል። ያውም በጣም በብዙ እጥፍ በብዙ ክብር። ኢየሱስ ክርስቶስን እስከ መጨረሻ አስከብሮ ከሚከብረው ሕዝብ መካከል ያርጋችሁ።